እሷ ቤተሰብ
83 ይሄ 900 ተው 83
10 ወር ታስረናል። ስቃይ ነው። በስ አልሐምዱሊላህ ረብል ዓለሚን ለሀገራችን ላበቃን። እንደገና ደግሞ አሁንም የሚሰቃዩም አሉ። በስ በህዝቡ ድምጽና በህዝቡ እንትን አልሐምዱሊላህ ለሀገራችን በቅተናል። ደግሞ የወደፊቱም ደግሞ እንዲመጡ ደግሞ ለነሱም ደግሞ ድምጽ ብንሆናቸው ጥሩ ነው። ብዙ የሚሰቃዩ አሉ። መሰለን ወንድሞቻችን ባሎቻችን እስር ቤት ናቸው ያሉት። ጥለናቸው የመጣን ብዙ ስቃይ ያሳልፈናል። ቤት ተሰብሮ ምን የተያዝነው ብዙ ንብረት ተዘርፈናል።
መቼ ነው የምንበረው ስንለው ይሰርበናል የራሳችን ዜጋ እና ብዙ ስቃይ ነው። አሁን ደግሞ በእስር ቤቱ የሚሰቃዩ ብዙ ናቸው በጣም። እነሱ ወንድሞቻችን እህቶቻችን እየተመታን በጥፊ ይመቱናል፣ ሾርጣዎቹ ይገፈትሩናል። ሀታ ልብስ የለንም። በአንድ ልብስ ነው ይሄን ያህል ወር የተቀመጠው።
ያው ስቃይ ነው፣ በጣም ከባድ ነው። እኛ ግን ለሀገራችን ስለበቃን ላይ እናመሰግናለን። እዛ ደግሞ የቀሩች ወንድሞቻችን በጣም ስቃይ ውስጥ ናቸው። እኛ ስለገባን ዝም አትበሉ፣ እነሱም እርዳታ አድርጉላቸው። ከኛ የበለጠ በጣም የደከሙ ነው፣ በጣም የተደበደቡ፣ በጣም ስቃይ ውስጥ ናቸውና ይሁት እንዲገቡ እርዳታ አድርጉላቸው። እኔ በጣም በጣም ይከብዳል። በጣም
ወንድሞቻችንን በጣም ይሰቃያሉ። ከኛ የበለጠ ረሃብና ውሃ ጥም እነሱ ናቸው የሚሰቃዩ፣ በጣምም ይመታሉ። ከኛም በጣም ተሰቃይተናል። በተለይ በተለይ ልጅ ያለው ሰው በጣም ተሰቃይቷል። ልጅ ሲታመም እንኳ በስነ ስርዓት መታከምና ምናምን ነገር የለም። እኛ ግን ወደ ሀገር ቤታችን ያስገባን ፈጣሪ በጣም እናመሰግናለን። ግን እኛ ገባን ብለን በጣም ደስተኛ እንሆንም። ምክንያቱም እህት ወንድሞቻችን እስር ቤት እየተሰቃዩ ነው።